አንድ ምሽት። ሰውየው ሽሮ ሜዳ ከሚገኘው መስሪያ ቤቱ ወጥቶ በአንበሳ አውቶቡስ ተሳፍሮ ወደ ቤቱ እየመጣ ነው። አውቶቡሱ ስደተኛው መድኃኔዓለም ቤተክርስቲያን ደጃፍ ሲደርስ ሰውየው ቀኝ እጁን ከአውቶቡሱ ምሰሶ አላቀቀና በመስኮት አሻግሮ በትምህርተ መስቀል ለመሳለም ተዘጋጀ። ይሁን እንጂ አማትቦ ሳይጨርስ አውቶቡሱ ቤተክርስቲያኑን አልፎ ስለሄደ ከቤተክርስቲያኑ ቀጥሎ የተሰራውን አጸደ ሕፃናት ለመሳለም ተገደደ። 6 ኪሎ ሲደርስ ወረደና መራመድ ጀመረ። አንበሳ አውቶቡሱ አንበሳ ግቢውን ስላስታወሰው ለምን እዚያ ሄጄ ትንሽ አልቆይም ብሎ አሰበ። ስለመሸ ግቢው ውስጥ የታጎሩት አንበሶች ለራታቸው የተወረወረላቸውን ስጋ እየበሉ ነበር። ጥቂት ሰዎች ባጥሩ በኩል አጮልቀው አንበሶቹን ይመለከታሉ። ሰውየው ከሰዎቹ ጋር ተቀላቀለና አጮልቆ አንበሶቹን ትቶ አንበሶቹ የሚበሉትን ስጋ ሲጎበኝ ቆየ። ለ20 ዓመታት ያህል በመዝገብ ቤት ውስጥ ይሰራ ነበር። ቀኑን ሙሉ ቁጭ ብሎ ጣቱን አሁንም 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 በምራቁ እያራሰ ደረሰኞቹን ሲገልጥ ይውላል። ታዲያ ልማድ ሆኖበት ማታ ለመተኛት አንሶላ ሲገልጥ እንኳን ጣቱን በምራቁ አራርሶ ነው። ቤቱ ሲገባ ከሕግ ሚስቱ ጋር ከተፋታ ወዲህ የቀጠራት ሰራተኛ በሬዲዮ የሚተላለፈውን የምግብ ዝግጅት እየሰማች እራት ለማዘጋጀት ስትጣጣር አገኛት። ራዲዮው አሁን አንድ ብርጭቆ ውሃ ወደ ድስቱ ይጨምሩ አለ። ሰራተኛይቱ አንድ ብርጭቆ ውሃ ወደ ድስቱ ጨመረች። ራዲዮው ቀጥሎ 2 ማንኪያ ጨው ወደ ድስቱ ይጨምሩ አለ። ሰራተኛይቱ 2 ማንኪያ ጨው ወደ ድስቱ ጨመረች። ራዲዮው አሁን ደግሞ 2 ስኒ ዘይት ወደ ድስቱ ይጨምሩ ሲል ሰራተኛይቱ ራዲዮኑን ዘጋችው። ሰውየው ወደ ቤቱ ሲገባ ኮቴውን የሰሙ ሁለት ሕፃናት ልጆቹ ከክፍላቸው ውስጥ ወጥተው እየተሯሯጡ ተረት እንዲያወራላቸው ይጨቀጭቁት ጀመር። ሰውየው በጣም ስለደከመው ወንበር ላይ ተቀምጦ የልህ በሚመስል ድምፅ ተረት ተረት አላቸው። ያኔ በጣም ስለጮኸ የጎረቤት ልጆች ከራሱ ልጆች ቀድመው የላም በረት ብለው መለሱ። አንድ ቀበሮና አንድ ነብር በጫካ ውስጥ ይኖሩ ነበር አለ ሰዓቱን እያየ። እሺ አሉ ሕፃናቱ። ከዚያ በጫካው ውስጥ ከኖሩ በኋላ አንድ ቀን መጓዝ ጀመሩ። እሺ። ከዚያ ሲሄዱ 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 ካለ በኋላ መቀጠል አልቻለም። ቀበሮና ነብሩ ለሄዱት እርሱ ደከመውና ወንበሩ ላይ ተደግፎ እንቅልፍ ወሰደው። ሰራተኛይቱ የልጆቹን መጓጓት አይታ ሰውየው የጀመረውን ተረት ለመጨረስ አሰበች። ግን የተጀመረውን ተረት አታውቀውም። ምን ታርግ? አንድ ጦጣና አንድ ተማሪ ነበሩ ብላ የምታውቀውን ተረት ስትጀምር ልጆቿ እንዴ ተንጫጩ። አንፈልግም፣ አንድ ቀበሮና አንድ ነብር ነበሩ ከሚለው ጀምሪልን እምቢ ይሉ ጀመር። ሰራተኛይቱ ትንሽ ካውጠነጠነች በኋላ አንድ ነብርና አንድ ቀበሮ አንድ ጫካ ውስጥ ይኖሩ ነበር አለች። እሺ አሉ ልጆቹ በደስታ። እነርሱ ከሚኖሩበት ጫካ ቀጥሎ ባለው መንደር ውስጥ አንድ ጦጣና አንድ ተማሪ ነበሩ። እሺ። እንዴት ታዳምጣላችሁ እንዴ ዝም ብላችሁ? ሰራተኛይቱ የጦጣዋንና የተማሪውን ተረት እስክጨርስ እኔ የሰውየው የትዳር ሁኔታ ምን ይመስል እንደነበር ልተርክ። የዛሬውን ያደርገውና ሰውየው ሚስት ነበረችው። በተጋቡ በዓመቱ አንድ ወንድ ልጅ ወለዱ። ከዚያ በኋላ ግን አራርቀው ለመውለድ ወሰኑ። አራርቀው ለመውለድ ተራርቀው መተኛት ነበረባቸውና ተጨማሪ አልጋ ለመግዛት ወደ ገበያ ሄዱ። አልጋ ሻጩ ከ500 ብር በታች አልሸጥም ብሎ ድርቅ አለ። ሰውየውና ሚስቱ ግን ኢትዮጵያ ውስጥ ከ500 ብር ባነሰ ወጪ ልጅ ማሳደግ እንደሚቻል ስለሚያውቁ አልተስማሙም። ሁለተኛዋ ሕፃን በዓመቱ ተወለደች። ከጥቂት ወራት በኋላ ግን ሚስትየዋ እጅግ ተናዳጅ ሆነች። ከዚያ በተናደደች ቁጥር አንድ ብርጭቆ አንስታ ካልሰበረች ንዴቱ አይበርድላትም ነበር። ስለዚህ በተናደደች ቁጥር ሰውየው ማባበሉን ትቶ ብርጭቆ በትሪ ያቀርብላትና ፍንጠርጣሪ በማይደርስበት ቦታ ቆሞ ይመለከታታል። ሴትየዋ ብርጭቆውን ቡን ታደርገውና ትረጋጋለች። ወዲያው ግን ብርጭቆ በውድ መገዛቱን አስታውሳ ደግሞ እንደገና ትናደድና ሌላ የምትሰብረው ብርጭቆ ፍለጋ ወደ ጓዳ ትገባለች። ባልየው ተቸገረ።
ሚስቱ ንዴቷን እንድታቆም ማግባባቱ የማይጠቅም መሆኑን ሲያውቅ እርሱን ትቶ ከብርጭቆ ትንሽ ረከስ የሚል ነገር በመስበር ንዴቷን እንድታሳልፍ ይመክራት ጀመር። ለመስክ ስራ የሚወጡ ጓደኞቹ አንድ ደርዘን ቅል ገዝተው ሲያመጡለት ችግሩ ትንሽ ተቃለለለት። አንድ ቅል በመጠኑ ከማሰሮ ስለሚያንስና እንደ ብርጭቆ በአንድ ምት ስለማይጠናቀቅ የሚስቱን የሁለት ቀን ንዴት ማስታገስ ይችል ነበር። በመጨረሻ እንዴት ከፍቺ ደረሱ? ይህንን ቆይ ሌላ ጊዜ ልተርከው። አሁን የሰራተኛዋ ተረት ስላለቀ ወደ ሰውየው ቤት ልመልሳችሁ። ሰውየው ከእንቅልፉ ነቅቶ የአቅሙን ያህል ለብሶና ጌጦ ሰራተኛይቱን ማታ እንዳትጠብቀው ተናግሮ ወጣ። የት ማምሸት አለበት? እራት እየበላሁ አስብበታለሁ ብሎ ወደ ሬስቶራንት ገባ። ከዚያ አስተናጋጁ መጥቶ አጠገቡ ሲቆም ሰውየው እስኪ አሳ ጥብስ አምጣልኝ አለ። አስተናጋጁ የሰውየውን ትዕዛዝ በማስታወሻ ደብተሩ ጻፈ፣ ግን አልሄደም። በእስክርቢቶ ቂጥ ጉንጩን እየጠበጠበ እዚያው ተገትሮ ቀረ። አሳ ጥብስ አልኩ እኮ። ሰምቻለሁ ጌታዬ፣ መለሰ አስተናጋጁ ወደ ማስታወሻ ደብተሩ አተኩሮ። ታዲያ ለምን አታመጣልኝ? አይ የሆነ ነገር ግልጽ ስላልሆነልኝ እንደው ግን ብጠይቅዎት ይከፋዎታል? እሺ ጠይቀኝ፣ ችግር የለም። አሳ ብሎ ለመጻፍ ትክክለኛ ሆሄ የቱ ነው? ንጉሱ ሰ ነው እሳቱ ሰ? ብቻ ከጥቂት ደቂቃ በኋላ የታዘዘው ቀርቧል። የቀረበው አሳ በጣም ከመክሳቱ የተነሳ በችግር እንደኖረ ብቻ ሳይሆን ወደ አጥማጆቹ መረብ ራሱ ወርውሮ እንደገደለ መገመት ይቻል ነበር። ሰውየው ራሱን ያጠፋውን አሳ እንደ ፈንጅ ጠራጊ በታላቅ ጥንቃቄ በልቶ ከጨረሰ በኋላ ሴተኛ አዳሪ ለመግዛት ሄደ። ሴተኛ አዳሪዋን ካስማማ በኋላ ይዟት በቀጥታ ወደ መኝታ ቤት መግባት አልፈለገም። ለጊዜውም ቢሆን ከእጮኛው ወይም ከሚስቱ ጋር ያለ ያህል እንዲሰማው ይዟት አዝማሪ ቤት ገባ። አዝማሪው ቤት ጭር ብሎ ነበር። አንድ ወንድና አንዲት ሴት አዝማሪ ከሹክሹክታ ብዙም በማይለይ ድምፅ ይዘፍናሉ። ለምንድን ነው ድምፃቸውን አሰምተው የማይዘፍኑት? አላት አስተናጋጇ ልትታዘዘው ስትመጣ። ባለቤትየዋ እዛኛው ክፍል ስለተኙ እንዳይቀሰቅሷቸው ነው። እንዴ! ከዚያ ወደ ልጅቱ ዞረ። አዝማሪ ቤት ይዟት ገብቶ አጠገቡ ካስቀመጣት በኋላ ልጅቱ እያለ በልቡ ይጠራት ጀመር። ልጅቱን ለማስደሰት የሙገሳ ግጥም ሊሰጥ ፈለገና ተቀበል አለ በለሆሳስ ባለቤትየው እንዳይቀሰቀስ ፈርቶ። እሺ አለ አዝማሪው። አገርሽ ወዲያ ማዶ ሲል ሰውየው አዝማሪው እግርሽ ወዲያ ማዶ አገርሽ ነገርሽ ወዲያ። ሰውየው ተስፋ ቆርጦ ወደ ልጅቱ ዞረ። በልጅቱ ትከሻ በኩል አሻግሮ ሲመለከት ጥግ ላይ በእርሱ መስሪያ ቤት ሂሳብ ክፍል ውስጥ የሚሰራውን ባልደረባውን ተመለከተው። ደንግጦ ቦታ ለመቀየር ብድግ ሲል እና ሂሳብ ክፍሉ ዘሎ አጠገቡ ሲደርስ አንድ ሆነ። ሂሳብ ክፍሉ ደግሞ አንድ አመል ነበረበት። በቃ ሁሉም ሴቶች ለእርሱ ብቻ የተፈጠሩ ይመስለዋል። ታዲያ ሁሉም ሴቶች ለእርሱ ብቻ ከተፈጠሩ ሌሎቹ ወንዶች ወደዚች ምድር ምን ሊያደርጉ መጡ? እርሱን ብትጠይቁት እንጂ አባታቸው ነው የሚላቸው። ምናልባት ሴቶች እርሱ የተቀመጠበት ቦታ እስኪደርሱ ድረስ ለማጀብ ሊሆን ይችላል። ሂሳብ ክፍሉ ድንገት ዱብ አለና ያጀሬ ከቆንጆ ልጅ ጋር አለምህን ታያለህ፣ አንተ ምን አለብህ ብሎ ፈገግታውን እንደ መብራት አብርቶ የልጅቷን ጉንጭ አገላብጦ ከሳመ በኋላ ፈገግታውን እንደ መብራት አጥፍቶ ወደ ሰውየው ቀርቦ እንደ ነጻ ትግል በሚቃጣው ሰላምታ ትከሻውን ይደቃው ጀመር። ከዚያ ፊት ለፊታቸው ጉብ ብሎ የክርክር መድረክ ከፈተ። ቆይ በዚህ ሀገር ስንት አዝማሪ ቤት እንዳለ ታውቃለህ? ብሎ ጠየቀ። ሰውየው ለጥያቄው መልስ ለመገመት አፉን ገና ሲያሞጠሙጥ ተሳስተሃል፣ በእናትህ እዚህ ሀገር ከ400 በላይ የአዝማሪ ቤቶች እንዳሉ አረጋግጫለሁ አለና አድናቆት ጠብቆ ወደ ልጅቱ ዞረ። አስከተለና የአዝማሪ ቤቶች መብዛት በሚያስከትለው ማህበራዊ ቀውስ ላይ አስተያየት እንዲሰጠው ጠየቀው። ሰውየው መልስ መስጠት አልፈልግም። አዝማሪ ቤት ቢበዛም ባይበዛም መዝገብ ቤት ተቀምጦ ደረሰኝ መግለጥ እንደማይቀርለት ያውቀዋል። ምን አዳረቀው? ግን ዝም ቢል ልጅቱ አላዋቂ አድርጋ እንዳትቆጥረው ሰግቶ ለ20 ደቂቃ ያህል ማብራሪያ ይሰጥ ጀመር። ሂሳብ ክፍሉ ሰውየው ማብራሪያውን እስኪጨርስ ድረስ ቀጥሎ የሚናገረውን እያሰበ ከቆየ በኋላ መጨረሱን ሲያረጋግጥ ይኸውልህ እንደኔ እንደኔ ግን እህቴ በተናገረችው እስማማለሁ አለ ወደ ልጅቱ እየጠቆመ። ኧረ በእናትህ እርሱ አልተናገረችም ሌላው ፈልጎ ነበር ሰውየው። ግን ሂሳብ ክፍሉ የመቃወም እድል ሳይሰጠው የአዝማሪ ቤት መብዛት የሚያስከትለውን ቀውስ ያትት ጀመር። በሚናገርበት ጊዜ ለንግግሩ ይጠቅመው ይመስል የልጅቱን ራቁት ክንድ አሁንም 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 ነካ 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 ያደርገዋል። ሰውየው ነገሩ ስላላማረው ከአዝማሪው ቤትም ሆነ በአዝማሪ ቤት መብዛት ላይ ካተኮረው ውይይት ለመውጣት ወሰነ። ከዚያ ልጅቱን ይዞ ወደ ፔንሲዮን ሄደ። የፔንሲዮኑ ዘበኛ መኝታ ክፍሎች በሙሉ መያዛቸውን አረዱት። ተስፋ ቆርጦ ወደ መውጫው በር ሲያዘግም ዘበኛው ከኋላ እየተጣሩ ደረሱበት። ቦታ ተገኘ? ጠየቀ ሰውየው በጉጉት። አይ አልተገኘም። ብቻ በጣም የሚያስፈልጋችሁ ከሆነ እኔ የማድርበት ክፍል ለምን በቅናሽ አላከራያችሁም? ሰውየው ግራ ገብቶትና ፈልጎ ስለነበር ተስማማ። ምሽቱም ቀጠለ።